ለወንጌል አማኙም ሆነ ለኢትዮጵያ ሕዝብ የማስተላልፈው መልእክት የመምረጥ ሰዓት አሁን ነው። የወሰድነውን ካርድ ድምፅ አልባ ማድረግ የለብንም። ድምፅ ያለው ካርድ መሆን አለበት። ወረቀት መሆን የለበትም። ስልጣን ማስያዝ አለብን። ወረቀታችን ስልጣን የሚይዘው መምረጥ ከቻልን ብቻ ነው። ካልመረጥን ወረቀታችን ስልጣን አይይዝም። ወረቀታችን ውስጥ ደግሞ ሊኖር የሚገባው አገር ነው። አገር ወረቀታችን ውስጥ መኖር አለበት። የያዝነው ካርድ አገራዊ ካርድ መሆኑን ማወቅ አለብን። ኢትዮጵያን የሚያሻግር፣ ኢትዮጵያን ወደ አዲስ ምዕራፍ የሚያስገባን። ምክንያቱም የያዝነውን ስልጣን ለማን ነው የምንሰጠው? ይሄ ወረቀት፣ እኔ አሁን የምርጫ ካርድ አለኝ። የምርጫ ካርዴን ይዤ አሁን ባሳያችሁ የያዝኩት ወረቀት ስልጣን ነው፣ ወረቀት አይደለም። የያዝኩት ወረቀት ድምፅ ነው። ያ ድምፅ ሲበዛ ነው አገሪቱን ማንነት ድምጿ ሆኖ የሚወጣው። ስለዚህ ምን ላድርግ በዚህ ስልጣን፣ ለማን ልስጠው ይሄንን ስልጣን ብለን አስበን ሰኞ ዕለት በማለዳ ተነስተን በረፈድ አድርገን ምሳ ሰዓት ላይ፣ ከሰዓት በኋላ፣ በመጨረሻውም ሰዓት ቢሆን ሄደን ድምፃችንን መስጠት አለብን። ድምፃችሁን ለማን ልስጥ የሚለው ይጨንቃችሁ ይችላል፣ አውቃለሁ። ነገር ግን አገራችሁን አስቡ። ምን አይነት ሁኔታ ላይ ናት? ምን ተስፋ የያዘ ደግሞ ፓርቲ አለ? እንደ ፓርቲ ስለሆነ የኢትዮጵያ የአመራረጥ presidential ቢሆን ፕሬዚዳንቱን እንመርጥ ነበር። አሁን ግን እንደ ፓርቲ ስለሆነ ፓርቲው የትኛው፣ ግለሰቦች ደስ ሊሉን ይችላሉ፣ ግን ፓርቲው የትኛው ፓርቲ ያሻግረናል? በምን መልክ balance ልስራ? የእኛ ምርጫ ነው። እኛ ማድረግ ያለብን ነገር ነው። ሰርቶ ያሳየን ማን ነው? በአጭር ጊዜ ከፍተኛ ለውጥ ያመጣው ማን ነው? አሁን ካለንበት ሁኔታ አንጻር ካለንበት ወደሚቀጥለው ለማሸጋገር እንደ ድልድይ ጉልበት አቅም ኖሮት ኢትዮጵያን አሁን ካለችበት ከጊዜ ሁኔታ ሊያሻግራት የሚችል ማን ነው ብለን አምነን መምረጥ አለብን። መርሳት የሌለብን የጨለማና ብርሃን ነጸብራቅ ስለሆነ የምድር ነገስታት ታሪክና ስርዓት ብርሃናዊ ጉልበትን ደግፈን መቆም አለብን። ስለዚህ ብርሃናዊ ጉልበት ደግፎ ለመቆም የብርሃንን መንግስት ስርዓትና character መለኪያ እናድርግ። ትህትናን፣ የዋህነትን፣ ቅንነትን፣ ራዕይን፣ በጎነትን፣ ትዕግስትን፣ እምነትን፣ ደስታን፣ ፍቅርን፣ እኩልነትን፣ ፍትህን በቃ ሊያነግስ የሚችል የ character quality ያለው ያንን በመምረጥ ኢትዮጵያን አንድ problem ከሆነባት፣ ጫና ከሆነባት ከምርጫ ጫና እናሳርፋት። ከምርጫው ቀጥሎ የሚሆነው ውጤት ምንም ይሁን ወገኖቼ፣ ምንም ይሁን እንደ ሰለጠነ ሕዝብ በፍርድ ቤት ጉዳዩ የሚያልቅ መሪም ተመሪም መሆን አለብን። መሸነፍ የሚባል ነገር የለም። አልተመረጥክም እንጂ ተሸንፈሃል ማለት አይደለም። የተሸነፈ የለም። ለመምረጥ እድል የተሰጠው አለ፣ ለመመረጥ እድል ያላገኘ አለ። ስለዚህ በሚቀጥለው ወደ ህዝብ ወርዶ በመስራት፣ ለአሁኑ ደግሞ ህዝብ መርጦኛል ግን ተጭበርብሬ ነው የሚል ካለ ፍርድ ቤት ሄዶ ጉዳዩን በህግ መከታተል እንጂ እንደቀደሙት ጊዜያት እስከ መቼ ድረስ ምርጫ በመጣ ቁጥር ደም እየፈሰሰ አይሆንም ወገኖች፣ አይሆንም። እንደዚህ መሆን የለበትም። እመክራችኋለሁ። ድምፃችሁ ስልጣን ነው። ስልጣናችሁ ለማን እንደምትሰጡ ስትዘረጉ አገራችሁን አስቡ። አገራችሁ ያለችበት፣ እስካሁን የመጣንበት፣ ከዚህ በኋላ የምንሄድበትን አስባችሁ አድርጉ። ይህንም በማድረግ አዲስ ታሪክ እንሰራለን። አንድ ምዕራፍ ኢትዮጵያ ትሻገራለች። ሻሎም።